ሰላም ሰላም፣ እንዴት ናችሁ? አለሁላችሁ። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም። እንዴት ናችሁ የሀገሬ ልጆች? በሀገርም ውስጥ ከሀገርም ውጭ ያላችሁ ደህና ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላማችሁን ያብዛልኝ። እኔ ደህና ነኝ ያለሁላችሁ ሁሉ ሰላም አለን እና ውዶች እንዴት ናችሁ? ሰላም ቤተሰቦች፣ like፣ share፣ comment ለምታደርጉልኝ፣ ለምታበረታቱኝ፣ subscribe ለምታደርጉ ቤተሰቦቼ በጣም አመሰግናችኋለሁ። ጊዜ ይባርክልኝ። በጣም አመሰግናለሁ። ፈጣሪ ይጠብቃችሁ ባላችሁበት ቦታ። እና ምን አለ መሰላችሁ ዛሬ በነገራችን ላይ የእነ አብርሽን ቪዲዮ እያየሁ ነበረ እና በጣም ነው ደስ ያለኝ። በጣም በጣም ደስ ብሎኛል። ታውቃላችሁ እኔም ለቤተሰቦቼ እንደዚህ ባደርገው አንድ ቀን ፈጣሪ አሳክቶልኝ አላማዬን ሁሉን ነገር ፈጣሪ አሳክቶልኝ ብላችሁ የምታስቡት ነገር አለ አይደለም? ያንን ነገር ነው ዛሬ ያየሁት እኔ። በእርግጥ ምን አለ መሰላችሁ የሰው ልጅ ሁሉም እኩል አይደለም። በአንዱ ሀብታም አንዱ ድሃ ነው። እሱ የራስ ጥረት የራስ እንትን ሲቀጥል ደግሞ ለሁሉም ነገር እግዚአብሔር ሲጨመርበት እግዚአብሔር ሲያግዛችሁ ለጥሩ ነገር በተለይ ለጥሩ ነገር እግዚአብሔር ሲያግዛችሁ ጥሩ ነገር ነው፣ ደስ ይላል። ባየሁት ነገር ላይ በጣም ደስ ብሎኛል። እንደዚህ አልጠበኩም ነበር። እኔ የጠበኩት ሌላ ነገር ነበር እና ያው አንዳንዴ ሰው የሚጠብቀውን ሳይሆን የማይጠብቀውን የሚገኘው። ብዙ ሰው እንደዚህ እንዳልጠበቃችሁ ተስፋ አደርጋለሁ። እና ውዶችዬ ምን ደስ እንዳለ ታውቃላችሁ? ምን አለ እኔም አባቴ በህይወት ኖር ቢያንስ ምንም ስጦታ ባሰጡት እንኳን ቤተሰባችሁ በህይወት ኖሮ ቢያንስ በተለይ አባት በህይወት ኖሮ አይዟችሁ ከጎናችሁ ነኝ የሚላችሁ ሰው በጣም ደስ ይላል። እንዳለው አብርሻም አባቱ ለሱ ብዙ ነገር አድርጎለታል ለትዳሩ። ከዛ ከዚህ እየተንከራተተ ምንም ድራማ ቢሆን የሚሰሩት ወይ ደግሞ ለገንዘብ ለዩቱብ ቢሆንም ግን አለ አይደለም እና ባለበት ቦታ ላይ የሚገኝ ነው። በአሁኑ ሰዓት ቤተሰብ እኔ እንጃ ከስንት አንዳንድ ቤተሰብ ነው እንጂ እኮ ለራሱ እንጂ ለእናንተ የሚልላችሁ ቤተሰብ ከስንት አንዳንድ ነው ያለው ማለት ሁሉም ለራሱ ስራ ስራውን ስራ ስራውን ነው የሚለው እንጂ ቤተሰብ አይወዳቸውም እያልኩ ሳይሆን ያለሁት ግን ሁሉም ወደ ራሱ ነው የሚሮጠው። በሚሮጥበት ሰዓት ለልጄ ብሎ የልጁን ትዳር እንትን ለማስተካከል የሚሄደው ነገር አባቱ በጣም ደስ ይላል። እና ደግሞ ምን አለ መሰላችሁ ከፈታው ራሱ ይፍታው ካልፈታ የራሱ ጉዳይ የሚባል አባባል አለ ማለት ነው። አሉ ብዙ አባቶች ጠንካራ፣ ብዙ እናቶች ጠንካራ አሉ። ግን አንዳንድ ጊዜ ለራሱ ካላስፈልገው የራሱ ጉዳይ ብሎ የሚተዋችሁ አሉ ማለት ነው። እና ይገባቸዋል፣ የምር ጋሽዬ እውነት ይገባቸዋል። ጥሩ አባት ናቸው። በጣም ይገባቸዋል። ደስ ይላል። እና የት ናችሁ? ፎቶአችሁን አንስታችሁ ለወንዶች የምትልኩ ልጆች ማለት ነው። የት ናችሁ ያላችሁት? ይሄን ያህል ብር አምጡ ስትባሉ የምትሰጡ አካላችሁን አንስታችሁ ፎቶ የምትልኩ ልጆች ማለት ነው። በጣም ነው እኔ ባለፈው አይቼ እንደውም እዚህ ዩቲዩብ ላይ አንደኛዋ ላይ ሲያስፈራራት ምናምን እየሰማሁ ነበር የድምጽ መልእክቱን እና እያየሁላት subscribe አድርጊያት እያየሁላት ምናምን አንድ ቀን ነው የምሰጥሽ እስከ ነገ ጠዋት 2 ሰዓት ድረስ ምናምን። እናንተ ምንድን ናችሁ? መጀመሪያ ከሀገራችሁ የምትመጡት እኮ ራሳችሁን ቤተሰባችሁን ለመለወጥ አይደል እንዴ? በተለይ ራሳችሁን ቤተሰብ ለማገዝ ልጅ ያላችሁ ልጃችሁን ለማስተማር የተሻለ ነገር አሁን ካላችሁበት የተሻለ ነገር ለማግኘት አይደለም እንዴ የምትመጡት? የምሬ ነው። እሱ ትልቅ ደረጃ ስለሆነ አይደለም እኮ እንትን ቤት ስለገዛ እናንተ ቤት መግዛት አለባችሁ አይደለም እኮ። ቢያንስ ያንን ራቁታችሁን አንስታችሁ የምትሰጡትን ፎቶ ይህን ያህል ብር የምትጠየቁበትን ያንን እኮ ለቤተሰብ ታግዙበታላችሁ፣ ለራሳችሁ ብዙ እንትን እንትን ይልላችኋል። ምን አስባችሁ ነው? የምሬን ነው። ከዛ ስንመጣ ምን አስበን ነው? ይሄ ጭንቅላታችን እየሰራ አይደል እንደምንመጣው? እዚህ ስንመጣ ምንድን ነው ነው ወይስ እኛ ከምንኖረው አኗኗር እናንተ ናችሁ የምትኖሩበት ይለያል? ምንድን ነው ፍቅር? ምንድን ነው እንዴ? ፍቅር እኮ እኛ አፍቅረናል። ወልደን ያው ለምሳሌ ወልጃለሁ፣ አፍቅሬያለሁ። ግን ምንድነው የዚህን ያህል የምትዝረከረኩት? የምሬን ነው። ራሳችሁን አስከብሩ ሴቶች፣ ስርዓት ያዙ። ማርያምን እኔ በጣም ነው ያን ሳየው ሰው እንዴት ራሱን ራሱን እንደዚህ ፎቶ አንስቶ እንዴት ይልካል? የምሬን እኮ ነው። እኔ እንጃ፣ እኔ እንጃ፣ እኔ እንጃ። እኔ ቲክቶክ እንኳን ሳይ የሆነ እንደዚህ የሆነ የብልግና ነገር ሲመጣ እኔ እንትን አድርጌ scroll አድርጌ ነው ማሳልፈው። እሱም ደግሞ በፊት ላይ ነበረ እንደመጣሁ አቅራቢያ ላይ ስለዚህ ስለ እንትኑ ምናምን ሳላየው ስለዚህ ምናምን ሳላቅ ቲክቶክ ላይ ነበር የማየው። ቲክቶክ ያለው ትንሽ በዛን ሰዓት ደግሞ ስራ ለመግባባት ትንሽ ይከብዳል። መቼም እንደመጣችሁ ቋንቋውም ብዙ ሁሉ ነገር ስላለ ይከብዳል፣ ከባድ ነው። በዛን ሰዓት በእረፍታችሁ ሰዓት ወደ ቲክቶክ ወደ ኢሞ ምናምን ሰው ማውራት ነው የምትሄዱት ምናምን እና በዛን ሰዓት አይ ነበረ እና እንደዚህ ሳይ scroll አድርጌ ነበር የማሳልፈው ማለት ነው። ማለት ምን እያሰባችሁ ነው እንትን ብላችሁ እንትን ስትሉ? የምር ተጠንቀቁ፣ ስርዓት ያዙ። ኧረ ማርያምን እንዴ በጣም ነው የሚያስጠላው። እንደዚህ አታርጉ ሲጀመር እንዴ ራሳችሁን አታስቡ። አሁን ቤተሰብ እኮ እናንተን ሲያሳድግ ተርቦ ተጠምቶ እየራበው እየጠማው ልጄ እንትን ትልልኛለች፣ ቆይማ ለእሷ ነው የሚያስፈልጋት ከኔ እያለ እኮ ነው እዚህ ደረጃ ያደረሳችሁ። ምን እያሰባችሁ ነው? ጭንቅላታችሁን አሰሩት። ተጠንቀቁ በሏቸው። የምር እኔ እንጃ ብዙ ልጆች ብዙ እውቀት ያላችሁ ብዙ የምታስቡ ልጆች አላችሁ። ለጓደኞቻችሁ ምከሯቸው። የምሬን ነው። ቢያንስ እንደዛ አድርጋችሁ ስትልኩ ቴሌግራም ላይ ኢሞ ላይ ስትልኩ ዋትስአፕ ላይ እንደዛ አይነት ነገር ላይ ስትልኩ አሰሪያችሁ ራሱ እኮ ያዩዋችኋል እኮ ስልኩ ላይ። ምን አስባችሁ ነው? ኧረ በስመ አብ! ኧረ ወደ ራሳችሁ ተመለሱ። ማርያምን መድኃኒዓለም ያለ እኔ እንጃ። እኔ በጣም ነው ያዘንኩት። ለማንኛውም ግን እኔ እንጃ ምን ብዬ በምን ቃላት እንደምገልጸው አላውቅም። በቃ እንግዲህ ይሄን ይመስላል ሀሳቤ። ደስ ብሎኛል። ባለን ነገር ቤተሰብን ብናስደስት፣ መጥፎ ነገር እየሰራን ቤተሰብን ከምናሳዝን አለ አይደል ጥሩ ነገር ለቤተሰብ እንደዚህ ለማንም እንትን ከምትል እኮ ለእናትሽ ቡና መጠጫ 200 ብር ብር 100 ብር ብልኪላት እኮ ለእናትሽ እናትሽ ከፍ ብላ ስትመርቅሽ የትኛው የትና ደረጃ እንደምትደርሺ እኔ እንጃ። በቃ ስለ ቤተሰብ ክብር ያለው ለሁሉም ነገር አለ አይደለም የምታውቁ ልጆች በደንብ ታውቁታላችሁ። ትፍ ብለው ሲመርቋቸው ደጉ ስትባሉ እንኳን እንዴት እንደሚያስደስት ጭራሽ አሁን አይን ያወጣ። እግዚአብሔር ይመስገን በክፉ ቀን አድጌያለሁ። ልጄን ጠብቅልኝ አምላኬ። ለማንኛውም አመሰግናለሁ። Like፣ share ለምታደርጉልኝ፣ ለምታበረታቱኝ፣ subscribe፣ like እያደረጋችሁ አበረታቱኝ። ሰላማችሁ ይብዛላችሁ ባላችሁበት ፈጣሪ ይጠብቃችሁ ከክፉ ነገር።